ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት የጭንቀት ውሎ የተሰኘ ምርጥ የቤተሰብና የፍቅር ታሪክ ሲሆን ታሪኩን የጻፈችው የምትወዷት ፊያሜታ አማሃ ነች። ከታሪኩ በርካታ ቁም ነገሮች እንደምታገኙበት እምነቴ ነው። ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮ like ማድረግ እንዳትረሱ፣ ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። የጭንቀት ውሎ ከፊያሜታ አማሃ። ውሏችን የሚወሰነው ጠዋት ላይ ባለው ንቃተ ህሊና ነው። ጠዋት ስንነሳ ራሳችንን ገለን የምንነሳ ከሆነ ቀን ሙሉ የሞተን የምንሆነው። ግን ስንነሳ በጥሩ መንፈስ ከሆነና ጥሩ ቁርስ ከበላን ቀኑ ደስ የሚል ይሆናል። እኔም ቀኔን ለማስተካከል ሁልጊዜም ስነሳ የማደርጋቸው ነገሮች አሉ። ተነስቼ ትንሽ እሰራለሁ። በቀዝቃዛ ውሃ ሰውነቴን እታጠባለሁ። ጸሎት እጸልያለሁ። ከዛም የውስጤን ሰላምና ደስታ የሚገልጽ እንዲሁም ለሚያየኝ ሰው ሰላም የሚሰጥ ቀለም ያለው ልብስ ለብሼ ለቁርስ እቀርባለሁ። ከባለቤቴና ከልጄ ጋር በባለሙያ ሰራተኛ የተሰራውን ምግብ ተመግቤ ወደ ስራ ሄዳለሁ። ቀን ሙሉ ደስ በሚል ስሜት ውስጥ ሆኜ ነው ስራ የምሰራው። እኔ ብቻ ሳልሆን ቢሮ ውስጥ አብረውኝ የሚሰሩትም በጥሩ መንፈስ ነው ስራቸውን የሚሰሩት። እኔም ዛሬ እንደተለመደው ከእንቅልፌ ስነቃ ባለቤቴ ዮሐንስ እንደተለመደው አይኔን እስክገልጥ እየጠበቀ ነበር። መጀመሪያ አይኔን ስገልጥ እሱን ማየት ቀኔን ከሚያስተካክልልኝ አንደኛው ምክንያት ነው። ባለቤቴ ሙሉ ዓለሜ ነው። ከእሱ ጋር ስሆን የዓለም ፍጻሜ ቢሆን ራሱ አይጨንቀኝም። እድለኛ እንደሆንኩ እንዲሰማኝ ከሚያደርጉኝ ምክንያቶች ቀዳሚው ዮሐንስን ማግባቴ ነው። ፈገግ ብሎ ግንባሬን በመሳም እንድነሳ ብርድ ልብሱን ከላይ ላይ አነሳው። እኔም ተነስቼ ከባሌ ጋር ስፖርት ወደምንሰራበት ክፍል ገባው። ሁለታችንም የየራሳችንን እንቅስቃሴ በሚገባ ሰርተን አብረን ሻወር ወሰድን። ልብሳችንን ቀይረን ከልጃችን ጋር ቁርስ ለመብላት ወደ ምግብ ጠረጴዛው ሄድን። ልጃችን ልዕልት ወደ ትምህርት ቤት ለመሄድ ተዘጋጅታ ቁርስ ከኛ ጋር ለመብላት እየጠበቀች ነው። ልጄ አንደኛ ዓመት የኮሌጅ ተማሪ ናት። ከሰው ጋር ተግባቢና ቆንጆ ስለሆነች እኔም እንኳ አባቷ በአይነ ቁራኛ ነው የምንከታተላት። አንዱ ሞጭላፋ ዱርዬ ልጃችንን እንዳይጎዳብን እጅግ ከመፍራታችን የተነሳ የምትቀርባቸውን ወንዶች በድብቅ ማን እንደሆኑና ምን እንደሚሰሩ እናጣራለን። ልጃችንን ደህና አደርሽ በማለት ቁርሳችንን ለመመገብ ቁጭ አለን። ልዕልት እኔንና አባቷን በተለየ ሁኔታ እያየች ፈገግ ትላለች። እንደዚህ የምትሆነው ከኛ አንድ ነገር ስትፈልግ ነው። እንዲሁም የምትነግረን አዲስ ነገር ሲኖር ነው። ምን ልትጠይቂ ነው ልጄ? አላት አባቷ። ዛሬ ቀኑ ምን እንደሆነ አታስታውሱ? አለች። ዛሬ ምንድን ነው ቀኑ? ልደቷን ከአንድ ወር በፊት ነው ያከበርንላት እና ዛሬ ቀኑ ምንድን ነው? አሰብኩት፣ ግን ትዝ ሊለኝ አልቻለም። ሰሞኑን እኔም ሆንኩ አባቷ ስራ እየበዛብን ነው። የራሳችንን ድርጅት ለማቋቋም እየተፍጨረጨርን ነው። ምንም የምናስታውሰው ነገር የለም። ሰሞኑን ስራ ምን ያክል እንዳጨናነቀን ታውቂያለሽ ልጄ አልኳት። አስቴር ይዘሽው ነይ በማለት ሰራተኛችንን ጠራቻት። አስቴርም 20 ቁጥር የተጻፈበት ኬክ ይዛ መጣች። እኔና ዮሐንስ ቀኑ ዛሬ ምን እንደሆነ ገና አሁን ያስታወስነው። ዛሬ እኔና ዮሐንስ የተጋባንበት 20ኛ ዓመታችን ነው። እኛ ረስተነው፣ ልጃችን ግን አስታውሳ ከአስቴር ጋር ኬክ አዘጋጅተው በጠዋቱ አከበሩልን። ዮሐንስ ባለማስታወሱ አይኖቹ በይቅርታ ይለማመጡኛል። እኔም ባለማስታወሴ ተሸማቅቄያለሁ። ልጃችን ቁርስ ላይ ያዘጋጀችልንን የአኒቨርሰሪ ፕሮግራም ጨርሰን ከቤት ወጣን። ዮሐንስ እጆቼን ይዞ በአይኖቹ እየተለማመጠኝ ነው። በጣም ይቅር በይኝ ውዷ ሚስቴ፣ ማታ እራት በመጋበዝ እክስሻለሁ አለኝ። እኔም ባለማስታወሴ ይቅርታ ጠየቅኩት። ማታ ከስራ በኋላ ውጪ ራት እንበላለን ተባባልን። በር ላይ ቁመን እያወራን የግቢው በር ተንኳኳ። አስቴር በሩን ከፍታ ወረቀት በመቀበል ወደኛ ይዛው መጣች። ወረቀቱ የታሸገ ነው። ለኔና ለዮሐንስ የተላከ እንደሆነ የሚገልጽ መልእክት ላዩ ላይ ተጽፏል። ግን የላኪው አድራሻ ወይም ስም አልተጻፈም። የምንጠብቀው መልእክት የለም እና ይሄ ፖስታ ምን ሊሆን ይችላል? ዮሐንስ ፖስታውን ከፍቶ የታጠፈውን ወረቀት ዘረጋው። ሁለታችንም አይናችን ከወረቀቱ ላይ አልተነሳም። ከመደንገጤ የተነሳ ሰውነቴ እየተንቀጠቀጠ ነው። የዮሐንስ አይኖች ከወረቀቱ ተነስተው እኔ ላይ አፈጠጡ። በንዴት ሰዓት እየተፉ ነው። እኔ ግን ከመደንገጤና ግራ ከመጋባት የተነሳ መሳቅ ጀመርኩ። ዮሐንስ ወረቀቱን እያሳየኝ ይሄ ምንድነው እያለ ይጮሃል። እሱ ከሚጮህብኝ በላይ ውስጤ ላይ ያለው ጩኸት ሊያሳብደኝ ተነስቷል። ወረቀቱን በእጅ አስይዞ ይሄ ምንድነው? እስኪ ድምፅሽን ከፍ አድርገሽ አንብቢው አለኝ። እኔም የእብደት ሳቄን አቁሜ ወረቀቱን አስተውዬ አይቼ መጨረሻ ላይ ያለውን አነበብኩት። 99.9 የልዕልትና የዮሐንስ የደም ውጤት የተለያየ ነው ይላል። የዲኤንኤ የምርመራ ውጤት ወረቀት ነው። ልጄ አባቷ ዮሐንስ እንዳልሆነ የሚናገር ነው። ግራ ተጋባው። እውነታው እኔ ውስጥ ነው፣ ግን ደግሞ እየተጠራጠርኩ ነው። እና የእሱ ልጅ ካልሆነች የማን ናት? እንዴት እሱ ነው የሌላ ሰው ልጅ ልትሆን የቻለችው? እዚህ ወረቀት ላይ ያለው ነገር እውነት ነው? ለ19 ዓመት ስትዋሺኝ ነው የኖርሽው አለኝ። እየጮኸ ስለነበር አስቴርና ልዕልት ሰምተውት እየተሯሯጡ መጡ። ልዕልትን ሲያይ ወረቀቱን ወደ ኪሱ አስገብቶ ቆመ። ልዕልት የኔን ሁኔታ ስታይ ወደ እኔ መጣች። ጉንጬን እየነካካች ምን እንደሆንኩ ጠየቀችኝ። እኔም የሥራ ጉዳይ አስደንግጦኝ ነው ብዬ ዋሸኋት። አባቷም የማይገጥም ውሸት ነግሮ አረጋጋት። የትምህርት ቤት መሄጃዋ ስለደረሰ እንድትሄድ ነግሮ እስከ በሩ ሸኝቷት ተመለሰ። አስቴር ግን የሁለታችን ነገር ያሳሰባት ትመስላለች። አስተያየቷ የጥርጣሬ ነው። ወረቀቱ ቤታችንን የሚበጠብጥ እንደሆነ አውቃለች። ዮሐንስ ለዛሬ እረፍት እንድትወጣ ነገራት። ወጥታ የምትዝናናበት ብር ሰጥቶ ከቤት ሸኛት። አሁን ሁለታችንም ከስራ ቀርተን ቤት ብቻችንን ቁጭ ብለናል። ዮሐንስ እየተንጎራደደ ማውራት ጀመረ። ከዛሬ 19 ዓመት በፊት የነበረውን ነገር አነሳ። ከሳሙኤል ጋር የተፈጠረ ነገር ካለ አትዋሺኝ አለኝ። ደሜ እየሞቀ መሆኑ ይታወቀኛል። እንዴት እንደዚህ ይለኛል? ከሳሙኤል ጋር ምንም ነገር እንደሌለኝ ደጋግሜ ነግሬው ነበር እኮ። ዮሐንስ ከማናቀው ሰው የተላከውን የዲኤንኤ ወረቀት ፊት ለፊቴ በማስቀመጥ አስቢ፣ ከሳሙኤል ጋር ምን ተፈጥሯል አለኝ። እሱ እንደዚህ በጨቀጨቀኝ ቁጥር የማውቀውን እውነታ ተጠራጠርኩ። ራሴን እየተጠራጠርኩ ነው። በሐሳብ ወደ ኋላ ተመለስኩ። ከዛሬ 19 ዓመት በፊት ምን ምን እንደተፈጠረ እያስታወስኩ ነው። ሳላቀው ያመለጠኝ የህይወቴ part እንዳለ እያስታወስኩ ነው። እኔና ዮሐንስ በተጋባን በስድስተኛው ወር ተጣልተን ነበር። የተጣላንበት ምክንያት በመጀመሪያ ፍቅረኛዬ ምክንያት ነበር። የመጀመሪያ ፍቅረኛዬ ሳሙኤል ከኔ ጋር ብንለያይም በማግባቴ ከባድ ሁኔታ ውስጥ ነበር። በተደጋጋሚ ራሱን ለማጥፋት ሙከራ ሲያደርግ እናቱ ቤት ድረስ መጥተው ልጄ እንዳይሞትብኝ አንድ ነገር አድርጊ ሲሉኝ እሱን ትሪት ለማድረግ በድብቅ አገኘው ነበር። ይህም በማድረጌ ባሰበት እንጂ ፍቅሬ አልቀነሰለትም። ጭራሽ ቤት ድረስ መምጣት ጀመረ። አንድ ቀን ጠዋት የዮሐንስን ከቤት መውጣት ተከትሎ ወደ ቤት ገባ። እኔ መኝታ ቤት ቁጭ ብዬ ምን ማድረግ እንዳለብኝ እያሰብኩ ነበር። ሰራተኛችን የሚፈልገኝ ሰው እንዳለ ስትነግረው ወደ ሳሎን ሄድኩኝ።
ሳሙኤልን ሳየው ደነገጥኩ። እዚህ ምን ትሰራለህ? ባለቤቴ ተመልሶ ቢመጣስ? አልኩት።
እንደምወድሽ እነግረዋለሁ። ከዚህ በፊትም ነግሬው ነበር። አሁንም ደግሜ እነግረዋለሁ። ውስጥሽን በደንብ አዳምጪ ውዴ። ከሱ በላይ እኔን ነው የምትወጂኝ
አለኝ። እኔ ግን የሳሙኤል ፍቅር ከውስጤ ከወጣ ቆይቷል። አሁን ከዙሪያዬ ያላራቅኩት ራሱን እየጎዳ ስለሆነ ነው። ሳሚ፣ እኔ በዚህ ሰዓት የምወደው ባለቤቴን ነው። ስለዚህ ልለምን፣ ሕይወቴን አትበጥብጠው። ከሳሙኤል ጋር ትወጂኛለሽ አልወድህም እየተጨቃጨቅን እያለ ዮሐንስ ዕቃ ረስቶ ወደ ቤት ተመልሷል። የገዛ ቤት ውስጥ ሚስቱና የድሮ ፍቅረኛውን አብረው ሲያያቸው ደሙ ፈላ። ደም ስሩ ሲገታተር እየታየኝ ነበር። ሳሙኤልን አንገቱን ሲያንቀው እኔ እያለቀስኩ መለመን ጀመርኩ። ሳሙኤልም ተፍጨርጭሮ ራሱን ከዮሐንስ አስለቀቀ። አሁን መሃላቸው ገብቼ እንዲያቆሙ ጮኩባቸው። ዮሐንስም አይኖቼን እያየ ምርጫ ሰጠኝ። የቀድሞ ፍቅረኛሽን የምታፈቅሪው ከሆነ አብረሽ ሂጂ፣ ለወንድምሽ በእኔ ጥፋት እንደተለያየን ነግረዋለሁ አለኝ። ዮሐንስና ታላቅ ወንድሜ የልብ ጓደኛሞች ናቸው። ከኔም ጋር የተዋወቅነው በወንድሜ ምክንያት ነው። ወንድሜ ወደ አሜሪካ ሲሄድ አደራ ብቸኛ ቤተሰቤ እህቴ ብቻ ናት በማለት ነበር አደራ የሰጠው። እኔንም ብቸኛ የልብ ጓደኛዬን ብታስከፊው ከኔ ጋር ነው የምትጣየው፣ ችግር ከተፈጠረ ደውለሽ ንገሪኝ በማለት ነበር የተሰናበተን። ለዛም ነው ራሱን ጥፋተኛ እንደሆነ አድርጎ ለወንድሜ ለመናገር ያሰበው። ወንድሜ እኔን እንዳይወቅስ ስለፈለገ ነው። እኔ ግን ከባለቤቴ ክንፍ ብያለሁ። እኔ ካንተ መለየት አልፈልግም፣ አፈቅርሃለሁ አልኩት። ሳሙኤል የኔን ምላሽ ሲሰማ ምንም ሳይናገር ከቤት ወጥቶ ሄደ። ግን እኔና ዮሐንስ መታረቅ አልቻልንም። ምክንያቱም በሁለተኛው ቀን ሳሙኤል ራሱን እንዳጠፋ ስለሰማው ነው። የሳሙኤል ሞት ምክንያት አንተ ነህ እያልኩ መውቀስ ጀመርኩ። በዚህ ምክንያት ተጣልተን ወንድሜ ጋር አሜሪካ ሄጄ ነበር። ከሳሙኤል ጋር ምንም አይነት ግንኙነት እንዳልነበረኝ በደንብ በሐሳቤ ቃኝቼ ተመለስኩ። እስካሁን ከጫፍ ጫፍ እየተንጎራደደ ነው። በዚህ መሃል ስልኬ ላይ መልእክት ገባልኝ። መልእክቱ ከጭንቀታችን ላይ ጭንቀት የሚጨምር ነው። ከ19 ዓመት በፊት የተፈጠረውን አስታውሺ ይላል። መልእክት በተላከበት ስልክ ቀጥታ ደወልኩ፣ ግን ስልኩ አይሰራም። ማነህ ብዬ መልእክት ላኩለት፣ ግን አልመለሰልኝም። ዮሐንስ አሁን የባስ እየተናደደ ነው።
ይህን መልእክት የላከልሽ ሰው ማንም ይሁን ማን ልጄን እንዲነጥቀኝ አልፈቅድለትም። ልዕልት የኔ ልጅ ናት።
እየደጋገመ መናገር ጀመረ። እኔም ላይ እያፈጠጠ
ማን አባቱ ነው ንገሪኝ፣ ከማን ጋር ነበር ስትቀልጅብኝ የነበረው?
አለኝ። ባሌ እንደዚህ ከተናገረኝ ዓመታት አልፈዋል። አነጋገሩ አሸማቀቀኝ። እኔ አሁን ማን ነው ማለት እችላለሁ። አሁንም ወደ ኋላ ተመልሼ ማሰብ ጀመርኩ። በሳሙኤል ምክንያት ተጣልተን ለወራት አሜሪካ ነበርኩ። በዛ ጊዜ ዘካርያስ የተባለ ወጣት ጋር ተዋውቄ ነበር። ዘካርያስ የታላቅ ወንድሜ ጓደኛ ነው። ከኔ ጋር ጊዜ ማሳለፍ ይመቸው ነበር፣ ይወደኝም ነበር። ከድብርት እንደወጣ የማያደርገው ነገር አልነበረም። የዘካርያስ ነገር ያልጣመው ወንድሜ ባለትዳርና ተጠንቀቅ እያለ ያስጠነቅቀው ነበር። እሱም ወንድሜን ላለማስከፋት ስሜቱን ደብቋል። እኔ ግን አውቅ ነበር። ያወቅኩትም ቤቱ ራት ጋብዞኝ እያለ ነበር። ዘካርያስ ምግብ እያበሰለ እያለ ወደ መኝታ ክፍሉ ገብቼ የተደረደሩትን መጽሐፎቹን ሳይ ከአንድ መጽሐፍ ውስጥ የኔ ፎቶ ሾልኮ ወደቀ። አንስቼ አየሁት። ጀርባው ላይ ጽሑፍ ተጽፎበታል። ቅርብ ያለች ዕፀ በለስ ይላል። ይሄ ፎቶ ወደ አሜሪካ ከመምጣቴ ከወራት በፊት ለወንድሜ የላኩለት ፎቶ ነው። ፎቶውን እንደያዝኩኝ እሱ መጣ። ወደ እኔ ተጠግቶ ፎቶውን ተቀብሎ እያየ ነው።
ታውቂያለሽ፣ የወደድኩሽ በአካል ሳላውቅሽ ነው። ወንድምሽ ብዙ ጊዜ ስለ አንቺ ነበር የሚያወራው። ባለትዳር እንደሆንሽ እያወቅኩኝ በሐሳቤ ተመኘሁሽ። ፈጣሪ የምትወደኝ ከሆነ ከጎን ያደርገ ጎጄን ታሙቅልኝ በማለት ተማጸንኩት
አለኝ። የምናገረው ጠፋብኝ። ዘካርያስ ምንም የሚጎለው ወንድ አይደለም።
ስለዚህ ለምን ከሱ ጋር ጊዜ አላሳልፍም? ከተመቸኝ ከሱ ጋር እቀጥላለሁ፣ ዮሐንስን እፈተዋለሁ በማለት በዛች ጥቂት ቅጽበት ከራሴ ጋር ተነጋገርኩ። ዘካርያስ ወደ እኔ በደንብ ተጠግቶ አንድ እርምጃ ወደ እኔ እያጠበበ ነበር። እኔም የፈለገውን እርምጃ ተራመድኩ። ከንፈሩን በስሱ ሳምኩት። ይሄኔ ወገቤን አጥብቆ በመያዝ ወደ እሱ አስጠጋኝ። ትንፋሽ እስኪያጥረኝ ሳመኝ። እየተሳሳምን አልጋው ላይ ወደቅን። ሁለታችንም ስሜት ውስጥ ነበርን። ግን ብዙም ሳንገፋ በሩ ተንኳኳ። ወንድሜ ነው። ዘካርያስን ክፈት እንጂ እያለ ያንኳኳል። በድንጋጤ በረገግኩ። ዘካርያስ አረጋግቶኝ ከዚህ ክፍል እንዳልወጣ አስጠንቅቆኝ ወጣ። ወንድሜ ገብቶ ቁጭ አለ። ዘካርያስ የሚሰራውን ምግብ አብሮት መብላት እንደሚፈልግ እየተናገረ ነው። ዘካርያስ ደግሞ ወንድሜን ወደ ቤቱ ለመሸኘት የማይፈጥረው ወሬ የለም። ግን ወንድሜ በልቶ መሄድ ስለፈለገ ቁጭ አለ። ለ2 ሰዓት ያክል የዘካርያስ መኝታ ክፍል ውስጥ ቁጭ አልኩኝ። ከትንሽ ሰዓት በፊት ላደርገው የነበረው ነገር ስህተት እንደሆነ አሰብኩት። ዮሐንስ በጣም ይወደኛል። የሳሙኤል መሞት ደግሞ ከሱ ጋር አይገናኝም። ሲጀመር ሳሙኤል ተስፋ የቆረጠ ሰው ነበር። ስለዚህ ወደ ባሌ መመለስ አለብኝ ብዬ አሰብኩ። ወንድሜ በዚህ ሰዓት እዚህ የመጣው ያለ ምክንያት አይደለም፣ ፈጣሪ ልኮት ነው። ወደ ባሌ መመለስ አለብኝ። ውስጤ እንደ ጦር ቆመ። አሁኑኑ በርሬ መሄድ ፈለግኩ። ፈጣሪ አደራ ዮሐንስ በእኔ ተስፋ ቆርጦ ሌላ ሴት ጋር ጀምሮ እንዳይሆን እያልኩኝ መንጎራደድ ጀመርኩ። ወንድሜ እግሩ ከዚህ ቤት እንደወጣ እኔም በፍጥነት መሄድ አለብኝ። ነገውኑ ትኬት ቆርጬ ወደ ባሌ እመለሳለሁ እያልኩ እዚሁ ጠባብ ክፍል እየተንቆራጠጥኩ ነው። ወንድሜ ዘካርያስ የሰራውን ራት በልቶ ሄደ። ዘካርያስ ወንድሜን ሸኝቶ በፍጥነት ወደ እኔ መጣ። ወደ ክፍሉ እንደገባ ዘሎ ከንፈሬ ላይ ተተከለ። እኔ ግን ሸሸሁት። ለተፈጠረው ነገር ይቅርታ ተሳስቻለሁ፣ ግን አሁን መሄድ አለብኝ በማለት ቦርሳዬን ይዤ በፍጥነት ወጣሁ። ዘካርያስ ተከትሎኝ ወጣ።
የት ልትሄጂ ነው? ምን አጠፋው?
አለኝ። ምንም አላጠፋም፣ ግን ነገ ጉዞ ስላለብኝ ቤት ሄጄ ማረፍ አለብኝ በማለት በፍጥነት መራመድ ጀመርኩ።
ወዴት ነው ጉዞው?
አለኝ ድምፁን ከፍ አድርጎ። ፈረንጅ ጎረቤቶቹ መጋረጃቸውን ገለጥ አድርገው አይተው መልሰው ዘጉት። ወደ አገሬ ወደ ባሌ ነገ እመለሳለሁ በማለት ፍጥነቴን ጨምሬ እየተራመድኩ ነው።
እስከ ባልሽ ገደል ግቢ
በማለት በንዴት እየጮኸ ወደ ቤቱ ተመለሰ። ገደል ግቢ በማለቱ አልተናደድኩም፣ ምክንያቱም ጥፋት አጥፍቻለሁ። ከኔ ፍቅር እንደያዘው እያወቅኩኝ ሳምኩት። ወንድሜ ባይመጣ እስካሁን ትልቁን ስህተት ሰርቼ ነገሩን አበላሽቸው ነበር። እንኳን ወንድሜ መጣ በማለት ወንድሜንና ፈጣሪን አመሰገንኩ። ጊዜ ሳላጠፋ በነጋታው ወደ ሀገሬ ተመለስኩ። ወደ ቤት ስሄድ በውስጤ የማስበው ነገር ነበር። ሳልፈልግ አስቤ ውስጤን በፍርሃትና በጭንቀት እሞላዋለሁ። አሁን ወደ ቤት ስገባ ሴት ብትኖርስ? ዮሐንስ ፍቅረኛ ይዞ ቢሆንስ? እንደዛ በጭንቀትና ላይ እየዞረ ቤት ደረስኩ። ወደ ውስጥ ስገባ የማልጠብቀው ነገር ነበር የጠበቀኝ። እኔ ቆንጆ ሴት ቁጭ ብላ የምትጠብቀኝ መስሎኝ ነበር። ነገር ግን ቤቱ ከወትሮ በተለየ ተዘጋጅቶና በእኔና በዮሐንስ ጓደኞች ተሞልቷል። ግድግዳው ላይ ይቅርታ የሚል ጽሑፍ ተለጥፏል። ያልጠበቅኩት ስለነበር ደንግጫለሁ። ዮሐንስ ወደ እኔ ተጠግቶ እቅፍ ቀይ አበባ እየሰጠኝ ይቅርታ ጠየቀኝ።
በጣም ይቅርታ የኔ ፍቅር
አለኝ። ሳላስበው እንባ ተናነቀኝ። የደስታ ነው ወይስ የጸጸት? እኔም ስሜቱን ለይቼ አላወቅኩትም። እንደምመጣ እንዴት አወቅ? አልኩት። እሱም ፈገግ ብሎ በስስት ወደ እቅፉ አስገባኝ።
ወንድምሽ ነው የነገረኝ። ከአንቺ በላይ ለእኔ እንደሚያደላ አትርሺ
በማለት ሳቀ። ዮሐንስ በጣም ናፍቄው እንደነበረና ከዚህ በላይ የምቆይ ቢሆን ወደ አሜሪካ ለመምጣት ተዘጋጅቶ እንደነበር ነገረኝ። አሰብኩት እኮ ትላንት ከዘካርያስ ጋር ከመሳሳም በላይ ሌላ ነገር ተፈጥሮ እኔም ከሱ ጋር አዲስ ሕይወት ጀምሬ ዮሐንስ እኔን ይቅርታ ብሎ ለመውሰድ ሲመጣ፣ ፈጣሪ ሆይ ከዚህ ሁሉ ፈተና ስላስወጣኸኝ በጣም ነው የምወድህ እያልኩ በውስጤ አልጎመጉማለሁ። የዛ ቀን የይቅርታ ፕሮግራም አዘጋጅቶ ትዳራችንን ከቆመበት ጀመርን። ከዘካርያስ ጋር የነበረኝን ግንኙነት ግን እስካሁን ነግሬው አላውቅም። ባልነግረውም የተሻለ ነው። ከዘካርያስ ጋር የነበረኝን ግንኙነት አሰብኩት። ከሱም ጋር የወጣ ነገር አላደረኩም። ይህን ነገር ትዳራችንን ለመበጥበጥ የሚፈልግ ሰው ነው የላከው እንጂ ልጄ ከዮሐንስ ውጪ ሌላ አባት የላትም።
ትዳራችንን ሊበጠብጥ ያሰበ ሰው ነው ይሄን ነገር የላከው። እኔ አንተን ካገባው በኋላ ከማንም ጋር ግንኙነት የለኝም
አልኩት። ዮሐንስ ፊት ለፊቴ በመቆም አይኖቼን ማየት ጀመረ።
ከልብሽ ነው እንደዛ የምትይው? ንገሪኝ እስኪ የእኛን ትዳር ማን ሊበጠብጥ ይችላል? ከኛ ምን ለማግኘት ይሄን ነገር ያደርጋሉ?
በማለት አፈጠጠብኝ። እሱ እንደዚህ በተናገረኝ ቁጥር እኔ ደነግጣለሁ። በራሴ እርግጠኛ መሆን እፈራለሁ። ምንም እንዳላደረግኩ ነው የማውቀው፣ ግን እያንዳንዱን ነገር እያስታወስኩ በደንብ ማጣራት አለብኝ። ቁጭ ብዬ በሐሳብ ወደ ኋላ ስመለስ መሃል መሃል ላይ በጩኸቱ ምክንያት ከተጓዝኩበት የሐሳብ ጉዞ ይመልሰኛል። ዮሐንስ በዛ ሰዓት በዙሪያ የነበሩትን ወንዶች እያስታወሰ ነው። ስማቸውን እየጠራ ከእንትና ጋር እንዴት ነበር፣ እኔን ካገባሽ በኋላ የአይነ ፍቅር ይዞሽ ነበር እንዴ እያለ የማይሆን ነገር ይናገራል። እንዴት ነው ከሱ ውጪ ፍቅር የሚይዘኝ? እና ልጄን ሊወስድብኝ የመጣው ሰው ማን ነው በማለት እኔን ይጠይቀኛል። ልጄ ሌላ አባት የላትም። እንደውም ምናልባት እኔ ትውስታዬ ጠፍቶ ከሌላ ወንድ ጋር በነበረኝ ግንኙነት ተፈጥራ እንኳን ቢሆን ማንም ይሁን ማን ልጄን እንዲወስዳት አልፈቅድለትም። ዮሐንስ እንደ እብድ እያደረገው ነው፣ እኔም እንደዛው። ግን ይሄ ነገር ጨዋታ እንደሆነ እያሰብኩ ነው። እንዴት ነው ከ19 ዓመት በኋላ ድንገት አንድ ሰው የዲኤንኤ ወረቀት ልኮ ልጅሽ አባቷ ሌላ ነው የሚለኝ? በዚህ መሃል ደግሞ በዮሐንስ ስልክ ሌላ መልእክት ገባ። ሁለታችንም ተጣድፈን መልእክቱን ከፈትነው። ልዕልትን ባትወዳትም አንተ በጣም ጥሩ አባት ነህ፣ ለዚህ ደግሞ እኔ ወላጅ አባቷ ላመሰግንህ እፈልጋለሁ ይላል። ዮሐንስ በንዴት የቤቱን ዕቃ መሰባበር ጀመረ። ስልኩ ላይ ደወልን፣ ግን አይሰራም። ደጋግመን መልእክት ላክን፣ ግን ምንም መልስ የለም። ዮሐንስ አንገቴን አንቆ
እስከ ዛሬ ስትጫወችብኝ ነበር ለምን
ማለት ጀመረ። እኔም ግራ ተጋባው። ከሱ ውጪ አለመማገጤን ደጋግሜ ነገርኩት፣ ግን ላሳምነው አልቻልኩም። እንደውም ራሴን እንድጠራጠር እያደረገኝ ነው። አሁን አንገቴን ለቆ ወደ መስኮቱ በመሄድ በመስታወቱ አሻግሮ እያየ የሚያናድደኝን ነገር ተናገረ። በወሬ በወሬ ስለ አብርሃም ከተወራ አይኖቹ ውስጥ የቅናት እሳት ሲንቦገቦግ አየዋለሁ እንጂ በቃላት ከአብርሃም ጋር ያለኝን ግንኙነት ተናግሮ አያውቅም። አብርሃም ማለት የገዛ ወንድሙ ነው። አብርሃም ከዩኒቨርሲቲ እንደተመረቀ ስራ እስኪያገኝ ድረስ ከኛ ጋር ተቀምጦ ነበር። በጣም ተጫዋችና ለሁሉም ነገር ክፍት የሆነ ጭንቅላት ያለው ወንድ ነው። እንዲሁም ስነ ጽሁፍ ይመቸዋል። እኔም እንደዛው። እኔና አብርሃም ኮከባችን የገጠመ ነው።
የወንድሜ ሚስት ቆንጆና ጸባይ ሰናይ ትሆናለች ብዬ አስቤው አላውቅም። ፈጣሪ አሳምሮ የሰራትን ሴት ነው የሰጠው
አለኝ። ይህን ያለኝ ብቻችንን ቁጭ ብለን በነበረበት ሰዓት ነው። እኔም ለአድናቆቱ አመሰገንኩት።
በጣም አመሰግናለሁ። የባሌ ቤተሰብ እንደመሆነ ስድብና ጭቅጭቅ ጠብቄ ነበር፣ ግን አንተ ጥሩ ወንድም ነህ
በማለት ለመቀለድ ሞከርኩ። አብርሃም እኔን የሚያይበት አስተያየት ለየት ያለ ቢሆንም በቃ ተፈጥሮ እንደዚህ ይሆናል በማለት ከቁም ነገር ቆጥሬው አላውቅም ነበር። ግን አብርሃም በሚያሳዝንና በሚያሳፍር ሁኔታ ከኔ ፍቅር ይዞት ነበር። ይህን ያወቅኩት ከራሱ አንደበት ነው። በተደጋጋሚ ሲያደንቀኝና ውበቴን ከክሊዮፓትራ ጋር እያነጻጸረ ሲያደንቀኝ መጠራጠር ጀመርኩ። ከሱ በላይ ደግሞ የዮሐንስ ከቀን ወደ ቀን መቀየር ይበልጥ አስፈራኝ። የሆነ ጊዜ ዮሐንስ ለ2 ሳምንት ያክል ከሀገር ወጥቶ ነበር። ያኔ ነው በደንብ የተዋወቅነው። የተዋወቅነው ማለቴ ስለ እኔ ያለውን ስሜት በግልጽ መናገርና ማሳየት የጀመረው። ቀኑን ሙሉ ከኔ ጋር ነው ጊዜውን የሚያሳልፈው። ጓደኞቼ ጋር ለመዝናናት ከቤት ስወጣ ተከትሎኝ ይመጣል። ከጓደኞቼ ፊት የሚያሳየው አልባሌ ነገር ያሳቀቀኝ ጀመር። ከባለቤቴ ላይ ከወንድሙ ጋር ሌላ ግንኙነት እንደጀመርኩ መጠርጠር ጀመሩ። ከቤት እንዳላባረረው ወንድሙ በሌለበት ይህን ማድረግ ተገቢ አይደለም ብዬ አሰብኩኝ። ከሱ ጋር መቀራረቤን ቀነስኩ። ከቤት ስወጣ አልነግረውም። ቤት ውስጥም አልፎ አልፎ ካልሆነ ብዙ ጊዜ መኝታ ቤቴን ቆልፌ ነው ቁጭ የምለው። አንድ ጊዜ ምሽት ላይ ሰራተኛዋ ቡና እንድታፈላ አድርጎ ከመኝታ ቤት ያስወጣኝ። ምሽት ላይ ቡና እንደማልጠጣ እያወቀ እንዲፈላ አደረገ። ራት አብረን በልተን ቡና መጠጣት ጀመርን።
ለምንድን ነው ከኔ የምትሸሺው?
አለኝ። ከሰራተኛዋ ፊት ይህንን በመናገሩ ደነገጥኩ። ለማያቅ ሰው ሌላ ነገር ያለን የሚመስለው አነጋገሩ። እኔም ቡናውን እኔ ቀደዋለሁ፣ ክፍልሽ ገብተሽ አረፍ በይ በማለት ሰራተኛዋን ሸኘዋት። እሷ ከሄደች በኋላ በቁጣ ተናገርኩት። አንተ ያመሃል እንዴ? ምን አይነት ንግግር ነው የምትናገረው? አልኩት።
ለምን ደነገጥሽ? ከእኔ ጋር ተመሳሳይ ስሜት ውስጥ ነው እንዴ ያለሽው?
አለኝ። ንግግሩ ቢገባኝም እንዳልገባኝ ነው ውስጤን እየተሰማ ያለው። አንተ ምን አይነት ስሜት ውስጥ ነው ያለኸው? አልኩት። እሱም ፈገግ በማለት ከተቀመጠበት ተነስቶ ወደ እኔ በመምጣት ከጎኔ ቁጭ አለ።
ፍቅር ውስጥ ነኝ። በአንቺ ፍቅር ጨርቄን ጥዬ ላብድ ምንም አልቀረኝም
በማለት ካንደበቱ እውነታውን ሰማሁት። እንዲሆናል ብዬ ብጠረጥርም እሱ ሲነግረኝ ግን በጣም ደንግጫለሁ። ከተቀመጥኩበት ተነስቼ ቆምኩኝ። አሰብኩት ይህን ነገር ወንድሙ ቢያቅ ምን ሊፈጠር እንደሚችል። በገዛ እጁ አንቆ ነው የሚገለው። ትዳራችንም አደጋ ላይ ይወድቃል። ይሄ ነገር ብዙ ነገር እንደሚያበላሽ ነገርኩት። እኔ የወንድሙ ሚስት ስለሆንኩ ምኞቱን እንዲተወውና ካልቻለ ደግሞ ከቤት እንዲወጣ ነገርኩት። ጭራሽ ያስፈራራኝ ጀመር። እኔን ከዚህ ቤት ለማስወጣት ከሞከርሽ ሚስትህን ወድጃታለሁ፣ እሷም ወዳኛለች። አንተ ለስራ ከሀገር በወጣበት ጊዜ ደስ የሚል ጊዜ አሳልፈናል ብዬ ለወንድሜ ነግረዋለሁ አለኝ። ይሄ እብድ የሆነ ልጅ እንደሚያደርገው በደንብ አውቃለሁ። ስለዚህ አርፈህ ተቀመጥ፣ እኔም እንድትወጣ አላደርግህም በማለት ተስማማው። ግን እሱ አርፎ የሚቀመጥ አይነት ወንድ አልነበረም። በተደጋጋሚ ሊስመኝ ሞክሮ ነበር። ከሰራተኛዋ ፊት የሚናገራቸው ነገሮች በመሃላችን ግንኙነት እንዳለ እንድጠረጥር የሚያደርግ ነው። ከሷ ፊት እንደዚህ እንዳይናገር አስጠንቅቄው ነበር። እሱ ግን አርፎ የሚቀመጥ አይደለም። ከ2 ሳምንት በኋላ ዮሐንስ ተመለሰ። ይህኔ ነበር ነገሩ የተበላሸው። ቀድሜ የምነግረው መስሎት እሱ ቀድሞ የማይሆን ነገር ዋሽቶ ተናገረ። ከመጣ ከ3 ቀን በኋላ ነበር የኔን ስም የሚያጎድፍ ነገር የነገረው። ባሌ ከስራ ሲመለስ እንደተለመደው ተጣጥቤና ተቀባብቼ ጠበቅኩት። እሱ ግን በንዴት ጡፎ ነበር ወደ ቤት የገባው። ሳሎን ቁጭ ብዬ እየጠበቅኩት ነበር። እንደገባ እጄን እየጎተተ ወደ መኝታ ክፍላችን ይዞኝ ገባ።
ሁሉንም ነገር አውቃለሁ
አለኝ። ምን እንዳወቀ አልገባኝም።
ከጓደኛሽ ከትዕግስት ባል ጋር የተፈጠረውን ነገር። ሲጀመር እኔ አንቺን ማመን አልነበረብኝም። እንዴት እንደዚህ ታደርጊያለሽ?
በማለት ጮኸብኝ። ከትዕግስት ባል ጋር ምንም የተፈጠረ ነገር የለም። ከተገናኘን እንኳን ከ6 ወር በላይ ሆኖናል። ከትዕግስት ባል ጋር ምንም እንዳልተፈጠረና ካገኘሁት ከ6 ወር በላይ እንደሆነ ነገርኩት። እሱ ግን ሊያምነኝም ሆነ ጆሮ ሰጥቶ ሊሰማኝ ፈቃደኛ አይደለም። በዚህ ነገር ለዛውም በጓደኛዬ ባል ስለጠረጠረኝ እጅግ ተናድጃለሁ። ሚስቱ ሁኜ ካላመነኝ እንዴት አብረን ልንኖር ነው? በሆነ ባልሆነው በንዴት እንደዚህ የሚጮህብኝ ከሆነ አንድ ቀን ተሳስቶ ይገለኛል። ከዛም እኔም ተናደድኩ። ለምን ትጠረጥረኛለህ በማለት ተመልሼ ወደ ወንድሜ ለመሄድ ልብሴን መሰብሰብ ጀመርኩ። እንደዛ መሆኔን አሁን ላይ ሳስበው የልጅ ስራ ነበር የምሰራው። ከሱ ጋር በተጣላው ቁጥርና የሆነ ነገር ሲፈጠር ልብሴን ሰብስቤ ወደ ወንድሜ መሄድ ብቻ ነው የሚታየኝ። የዛኔም እሄዳለሁ ማለት ልብሴን ሰበሰብኩ። እሱም ተናዶ ስለነበር ሂጂ እንደውም መፋታት እፈልጋለሁ አለኝ። ይህ ሲፈጠር አብርሃም ቁጭ ብሎ እየተመለከተ ነበር። ከኔ ጋር አይን ላይን ስንገጣጠም ፈገግ በማለት አሸናፊነት ስሜት ያሳየኛል። ይህን ነገር እሱ እንዳደረገው እርግጠኛ ነኝ። ግን ዮሐንስ እንዴት አመነው አልኩኝ። ልብሴን መሰብሰቡን አቁሜ ይህን ነገር ማን እንደነገረው ጠየቅኩት። ዮሐንስ ንዴቱ ሙሉ እሱነቱን ስለተቆጣጠረው የነገረውን ሰው ማንነት መደበቅ አልቻለም።
እየጮኸ ማን እንደነገረው ነገረኝ።
ፊት ለፊትሽ የቆመው ወንድሜና ቤት ውስጥ ያለችው የገዛ የቤት ሰራተኛሽ
አለኝ። በጣም ገረመኝ። በአብርሃም አልተገረምኩም። በጣም የተገረምኩት ግን በሰራተኛዋ ነው። ምን ብበድላት ነው ይህን ነገር ያደረገችው? እሱ ብቻውን እንዳየ ቢነግረው አያምነውም። ስለዚህ ሰራተኛዋን አሳምኖ ዮሐንስን አሳመነው። ጠራኋትና ያየችውንና ለዮሐንስ የነገረችውን ደግማ ለእኔ እንድትነግረኝ አደረግኩ። ሙሉ ለሙሉ የተሸመደደ ነው። ደግሞ እኮ በጣም ነው የምወዳት፣ እንዲሁም ታሳዝነኛለች። እዚህ ቤት ውስጥ እንደ ሰራተኛ ሳይሆን እንደ ልጅ እንዲሰማት ብዙ ነገር አደርግላት ነበር። አሁን ከአብርሃም ጋር ሆና ውሸት ስትሸርብብኝ በጣም አዘንኩባት። ምንም ሳልናገራት በትዝብት አየኋት። ሰውነቷ ሲሸማቀቅ ይታወቀኛል። ይህ የተረገመ ሰው በምን አስፈራርቶ ወይም በምን ደልሎ በእኔ ላይ የውሸት ምስክር እንድትመሰክር እንዳደረገ ፈጣሪ ይወቀው። ልብሴን አዘጋጅቼ ጠዋት ለመሄድ ተዘጋጅቻለሁ። በነጋታው ጠዋት ከቤት ለመውጣት ሻንጤን እየጎተትኩ ከቤት ስወጣ በር ላይ ሰራተኛዋና ዮሐንስ ቆመዋል። እሷ በእጇ ፌስታል አንጠልጥላለች። ስታየኝ አንገቷን ደፋች። እሷ ብቻ አይደለችም አንገቷን የደፋችው፣ ዮሐንስም በሀፍረት አንገቱን ደፍቷል።
ሁሉም ነገር ውሸት እንደሆነ ነግራኛለች። ይህ ሁሉ ነገር የተፈጠረው በዛ ከይሲ ወንድሜ ነው
በማለት እኔን አልፎ ወደ ቤት ገባ።
አንተ ሰይጣን ከቤት ይውጣ
እያለ እየጮኸ አብርሃም ወደ ተኛበት ክፍል ገባ። በዚህ ንዴቱ ወንድሙን ይገለዋል ብዬ ስለፈራው ተከትየው ገባው። አብርሃም በድንጋጤ ከእንቅልፉ ባኖ ነበር የተነሳው።
ወንድሜ ምን ሆነህ ነው? ምን ተፈጠረ?
አለው። ዮሐንስ ወንድሙ ልብስ እስኪደርብ እንኳን አልጠበቀም። እየጎተተ ከቤት አስወጣው። ሰራተኛዋ ልብሷን በፌስታል ሰብስባ መያዟን ሲያይ ነበር ምን እንደተፈጠረ የገባው።
እንዴት ትዳሬን ለመበጥበጥ ሞከርክ? እንዴት እኔ በሌለሁበት ሚስቴን ታስቸግራታለህ? ማስቸገርህ አልበቃ ብሎ ጭራሽ ልታጣላን ሞከርክ?
እየጮኸበት ነው። አብርሃም ደግሞ ወደ ሰራተኛዋ ፈጠጠ። ባሌ እውነቱን በማወቁ ደስ ብሎኛል። ግን ደግሞ ስላላመነኝና በጓደኛዬ ባል ስለጠረጠረኝ በጣም ስለተናደድኩ እዚህ መቆየት አልፈልግም። እንደዛ እየተጯጯሁ እኔ ሻንጣዬን ይዤ ወደ ግቢው በር መራመድ ጀመርኩ።
እባክሽ የኔ ፍቅር ይቅር በይኝ
በማለት ተማጸነኝ። ስላላመነኝ በጣም እንዳዘንኩና እንደተሰበርኩ ነገርኩት። አብርሃም ከቤት ወጣ። ከዛ በኋላ ወደ ቤትም መጥቶ አያውቅም። ከወንድሙም ጋር አውርተው አያውቁም። ግን አውሮፓ ውስጥ እንደሚኖር ሰምተናል። እኔም ወደ ባሌ ተመለስኩ። ይኸው ለ20 ዓመት ቤታችን ውስጥ ኮሽታ የለም ነበር። እናም አሁን ዮሐንስ ምናልባት ከወንድሜ ጋር ግንኙነት ከነበረሽ ልጅቱ የእሷ ናት ብሎ ሲጠረጥረኝ ከ20 ዓመት በፊት የነበረው ስሜት ዛሬ ተሰማኝ። ያኔ ባላደረግኩት ነገር ወንጅሎኝ ነበር። በምትወዱት ሰው አለመታመን ስሜቱ በጣም ያስጠላል። ባሌ አሁን በወንድሙ እየጠረጠረኝ ነው። ይቺ ልጅ የወንድሜ ናት ብሎ ማሰቡ በጣም ጎድቶኛል። ግን ደግሞ ይህን ነገር በሌላ መንገድ እያሰብኩት ነው። አብርሃም የእኛን ትዳር ለመበጥበጥ የውሸት ዲኤንኤ አሰርቶ እየተጫወተብን ቢሆንስ? የእኛ አብሮነትና ደስታን አይፈልግም። ምናልባት ይህን ነገር አቀናብሮ እኛን ለመበጥበጥ ፈልጎ ቢሆንስ አልኩት። እሱ ግን ይህ አይሆንም፣ ከዓመታት በኋላ እሱን ምን ሊጠቅመው እንደዚህ ያደርጋል በማለት ያቀረብኩትን ሐሳብ አጣጣለብኝ። አስቢ፣ የተሳሳትሽው ነገር ይኖር ይሆናል አለኝ። ያኔ ሕይወቴ ውስጥ የነበሩትን ወንዶች እንዳስብ እያደረገኝ ነው። ሳሙኤል፣ ዘካርያስና አብርሃም ጋር የነበረኝን ግንኙነት ወደኋላ ተመልሼ በመቃኘት ምንም እንዳልተፈጠረ አይቻለሁ። ከነሱ ጋር ምንም እንዳልተፈጠረ የማውቅ ቢሆንም አሁን ያለሁበት ሁኔታ ግን ራሴን እንድጠራጠር ስላደረገኝ ያለፈውን ሕይወቴን በሐሳብ ቃኘሁት። አሁን አንድ ሰው ብቻ ነው የቀረኝ፣ እሱም ዳዊት ነው። ዳዊት ሰራበት የነበረው ድርጅት ውስጥ ምክትል ስራ አስኪያጅ ነው። በወጣትነቱ ጥሩ የትምህርት ደረጃና የበሰለ እውቀትና ሀብት ያለው ወጣት ነበር። አማላይ ስለነበር ብዙ ሴቶች ይወዱት ነበር። እውነት ለመናገር እኔም ማልዬለት ነበር። ዳዊት እንዲሁ ሲታይ የሴትን ስሜት የሚቀሰቅስ የሆነ ነገር አለው። እኔም ሳየው የወሲብ ስሜቴ ይነቃቃ ነበር። ግን ወዲያው ደነግጥና ራሴን እገስጸዋለሁ። ምክንያቱም እኔ ባለትዳር ነኝ። ሌሎች ሴቶች በሱ ምክንያት ተጠምደዋል። እኔ ግን ከዚህ ጎራ መሰለፍ አልፈለግኩም። ትኩረቴን ስራዬ ላይ በማድረግ እሱን ችላ ማለት ጀመርኩ። አንድ ቀን ወደ ቢሮ አስጠራኝ። እኔም መሄድ ስላልፈለግኩ እኔ ልሂድ እኔ ልሂድ ከሚሉት ሴቶች አንዷን ላኳት። ግን ፊቷ በድንጋጤ ገርጥቶ ወዲያው ተመለሰች። እሷን ሳይሆን እኔን ነው የሚፈልገው። በንዴት ሲጮህባት ደንግጣ ነው የመጣችው። እኔም በፍጥነት ወደ ውስጥ ገባው። የቢሮው ጠረን በጣም ደስ ይላል። ይሄ የሽቶ ጠረን ነው። የእሱን ጠረን የማትወድ ሴት የለችም። እኔም በጣም ነው የምወደው።
ለምንድን ነው ሌላ ሰው የላክሽው? እኔ አንቺን ለስራ ስለፈለግኩ ነው የጠራሁሽ
አለኝ። አነጋገሩ ከወትሮ በተለየ ቆፍጠን አለብኝ። ይቅርታ ሌላ ስራ ይዤ ስለነበር ነው አልኩት። ተነስቶ ብዙ ክምር ወረቀት በማምጣት አስታቀፈኝ። ዛሬ እዚሁ አምሽተሽ ጨርሰሽ ስሪ በማለት አዘዘኝ። እኔ ስራ ላይ ጎበዝ ነኝ። ምንም ያክል ስራ ቢሰጠኝ ሳልጨርስ አላድርም። ግን ዛሬ ማታ ከባለቤቴ ጋር እራት ውጪ ለመብላት አስበን ነበር። ይህን ብነግረው ለስራ ቸልተኛ ነሽ ይለኛል፣ አቅም እንደሌለኝ ያስባል። ስለዚህ ባሌን ለዛሬ ይቅርታ ጠይቄው ነገ ክሰዋለሁ ብዬ አሰብኩኝ። ዳዊት የሰጠኝን ስራ መስራት ጀመርኩ። የስራ ሰዓት አልቆ ሁሉም ወደ የቤታቸው ሲሄዱ እኔ ግን እየሰራው ነበር። ሰዓቱ እየመሸ ነው። ብቻዬን ያለው መስሎኝ ነበር፣ ግን ዳዊትም አለ። ከራሱ ቢሮ ወጥቶ ወደ እኔ መጣ። በእጁ መጠጥ የተቀዳበት ሁለት ብርጭቆ ይዟል። አንደኛውን ፊት ለፊቴ በጠረጴዛው ላይ አስቀመጠው። ትንሽ ነቃ እንድትይ ጠጪ ያለኝ። እኔም ጉሮሮዬ ደርቆ ስለነበር አንስቼ ጭልጥ አድርጌ ጠጣሁት። ወደ ቢሮ በመሄድ ጠርሙሱን ይዞት መጣ። አሁን ሁለታችንም ስራውን ረስተን እየጠጣን ነው። ሁለታችንም ሞቅ ብሎናል።
በጣም እንደምትመቺኝ ታውቂያለሽ አይደል?
አለኝ። ባለትዳር ነኝ በማለት ቀለበቴን አሳየሁት። እሱም መጠጡን ጨልጦ በመጠጣት ድጋሚ ቀዳ።
አውቃለሁ ቀለበት አላደረግኩም እንጂ እኔም ባለትዳር ነኝ። ግን ራሴን ማስቆም አልቻልኩም። ሳይሽ ደሜ ይሞቃል፣ ስሜቴን ትቀሰቅሽዋለሽ
አለኝ። ይህን ሲናገር በደንብ ወደ እኔ ተጠግቶ ነበር። ትንፋሹ ከመጠጡ ጋር ተቀላቅሎ ፊቴን ይገርፈዋል። የሚስለመለሙት አይኖቹ የኔ አይኖች ሌላ ቦታ እንዳያዩ ተቆጣጥረውኛል። የከንፈሩንና የቅንድቡን እንቅስቃሴዎች በደንብ እያስተዋልኳቸው ነው። መጠጡ በጉሮሮ ሲወርድ ራሱ ይሰማኛል። የደም ዝውውሩ ይታየኛል። አሁን ራሴን መቆጣጠር እያቃተኝ ነው። ባሌን በወደውም ባፈቅረውም በዚህ ሰዓት ግን የወሲብ ስሜቴን ለማስቆም ከብዶኛል። አሁን በደንብ ተቀራርበናል። ይሄን ማዕበል የሆነ ስሜት ማስቆም ለኔ በጣም ከባድ ነበር። ግን ማዕበሉን የሚያስቆም ነገር አስታወስኩ። ባሌ ብዙ ጊዜ መጠራጠሩና አለማመኑ ትክክል ነው ማለት ነው። ሲጀመር ለምን ዳዊትን ሳይ የወሲብ ስሜት ተቀሰቀሰብኝ? ይሄ ስህተትና ብልግና ነው ማለት አሰብኩ። ወዲያው ከተቀመጥኩበት አፈፍ ብዬ ተነሳው። እሱም ደንገጥ ብሎ ቆመ። የተከመረውን የሥራ document ሰብስቤ በመታቀፍ ቤት ሰራዋለሁ ማለት ቦርሳዬን ይዤ ከቢሮው ውልቅ ብዬ ወጣሁ። ቤት ስሄድ ዮሐንስ ራቱን በመሰረዜ አኩርፎ ነበር። የኔ ፍቅር ስራ ስለበዛብኝ ነው፣ በጣም ይቅርታ፣ ሌላ ጊዜ እክስሃለሁ አልኩት። ከሰዓታት በፊት ያለውን ነገር እያስታወስኩ ተሸማቀቅኩ።
ግን ስራ የቆየሽ አይመስለኝም፣ ምክንያቱም መጠጥ እንደጠጣሽ ትንፋሽሽ ይናገራል
አለኝ። እኔም ነገሩን ቀለል በማድረግ እንድነቃቃ ነው የጠጣሁት በማለት ከዳዊት ጋር አብረን እየሰራ እንደነበር ነገርኩት። ቅናት ሲሸነቁጠው አስተዋልኩ። ደግሞ ምንም ላለመናገር ቃል ገብቶ ስለነበር ዝም አለ። ከሌላ ወንድ ጋር ከጠረጠረኝ እንደማትወደኝ ነው የምቆጥረው ብየዋለሁ። አሁን ግን ምንም ሳይናገር በዝምታ ውስጡ ሲታመም አሳዘነኝ። ጺሙን በጣቶቼ እየዳበስኩ ከሱ ውጪ የማንም እንደማልሆን እርግጠኛ መሆን እንዳለበት አረጋገጥኩለት። እሱም ፈገግ በማለት ካጣሁሽ ምን እንደምሆን አላውቅም አለኝ። እንደዚህ ሲለኝ ከሰዓታት በፊት ያደረግኩት ነገር አሸማቀቀኝ። በእርግጥ ምንም የተፈጠረ ነገር የለም፣ ግን እንደዛ ማሰቤ በጣም አሳፈረኝ። እንዴት ከባሌ ውጪ ሌላ ወንድ ጋር አንሶላ ለመጋፈፍ አስባለሁ? ይሄ በሽታ ነው በማለት ራሴን ወቀስኩት። ባሌን በጣም እወደዋለሁ። ስለዚህ ከሱ ውጪ ምንም ነገር ማሰብ የለብኝም። በጣም ይቅርታ ውዱ ባሌ፣ ደግሞ በጣም በጣም እወድሃለሁ አልኩት። ከዚህ በኋላ ስህተት ላለመስራት ለራሴ ቃል ገባው። ከዛ በኋላ ከዳዊትም ጋር ሆነ ከሌላ ወንድ ጋር ቅርርብ ኑሮኝ አያውቅም። በቃ ከነዚህ ወንዶች ውጪ ሌላ ወንድ አልነበረም። ከነዚህም ጋር ምንም የወጣ ነገር የለኝም። ልጄን የወለድኳት ከሱ ነው፣ በዚህ እርግጠኛ ነኝ። ዮሐንስ ግን አሁንም በንዴት እየተንጎራደደ ነው። ይህ ነገር ውሸት ነው፣ ለምን አታምነኝም? እኛን ለማጣላት የተቀናበረ ነው አልኩት። ይህን ንግግሬን ደግሞ ወደ ሌላ ቀየረው። ማን ነው እኛን ሊያጣላ የፈለገው? ሰሞኑን የተቀራረብሽው ሰው አለ እንዴ? ስተት ሰርተሻል እንዴ? ቆይ ማን ነው? ፈጣሪ ሆይ ምን አይነት ነገር ነው ደግሞ? ይሄን እየጠረጠረኝ ነው እንዴ? እኔ ከሱ ጋር ነው ውሎዬ። እንኳን ከሌላ ወንድ ጋር ግንኙነት ሊኖረኝ ቀርቶ ከሱ ጋር ራሱ ብዙም የፍቅር ጊዜ ለማሳለፍ ጊዜ አልነበረኝም። እሱ ግን እየጠረጠረኝ ነው። እየጠረጠርከኝ ነው እንዴ አልኩት።
ለመጠርጠር በቂ የሆነ ምክንያት ያለኝ አይመስልሽም
አለኝ። አሁን በጣም አዘንኩኝ። እምባዬን መቆጣጠር አቃተኝ። ሳለቅስ እንኳን ሊያባብለኝ ቀርቶ ጭራሽ አስመሳይ ለ20 ዓመት አስመስለሽ ነበር ይለኛል። ምን አይነት ፈተና ነው የተጋረጠብኝ? በዚህ መሃል መልእክት ተላከልኝ። መልእክቱን ስናየው ሁሉንም ነገር ለልጄ ልነግራት ትምህርት ቤት ነው ያለሁት ይላል። ሁለታችንም በድንጋጤ አፈጠጥን። ወደ ልዕልት ለመሄድ ሁለታችንም በፍጥነት የተጣደፍን ከቤት ወጣን። ልጄ ይህን መስማት የለባትም። ዮሐንስ መኪናውን በፍጥነት ነው የሚያሽከረክረው። ልጄ አንድ ነገር ብትሆን ካንቺ ራስ አልወርድም በማለት ደጋግሞ ያስፈራራኛል። ለሁሉም ነገር እኔን ተወቃሽ ስላደረገ እኔም የምወቅሰው ሰው መፈለግ ጀመርኩ። ልወቅሰው የምችለውና የእኛን ትዳር ለማፍረስ የሚፈልገው የእሱ ወንድም አብርሃም ነው። ስለዚህ እሱ ሊሆን ይችላል በማለት መውቀስ ጀመርኩ። ወንድም በሽተኛ ነው፣ ከ20 ዓመት በኋላ እንኳን ሊትሆን አልቻለም በማለት አብርሃምን መውቀስ ጀመርኩ። የምናገረው ነገር እያናደደው ነው።
ትክክለኛ ልጁ ካልሆነች ለምን ከዚህ ሁሉ ጊዜ በኋላ ይበጠብጣል? ንገሪኝ እስኪ ለምን
አለኝ። ምክንያቱም ወንድም እኔ እናንተ አብረን እንድንሆን አይፈልግም። ምክንያቱም ከኔ ልክፍት ስላለበት ነው በማለት አንባረኩበት። ይህ ንግግሬ መኪናውን እንዲያቆም አደረገው። መኪናውን ወደ ዳር አቆመው። አይኑ ደም ለበሰ። ንግግሬ እንደዚህ ወደ አውሬነት ይቀይረዋል ብዬ አላሰብኩም ነበር።
ንገሪኝ፣ የእሱ ልጅ ናት
አለኝ። ሁኔታው ስላስፈራኝ ለመናገር ከንፈሬ መንቀጥቀጥ ጀመረ። አይደለችም፣ ያንተ ልጅ ናት አልኩት። በትንሹም ቢሆን ተረጋጋ። ከንዴቱ ቢረጋጋም ግን በመሰላቸት ማልቀስ ጀመረ። አንቺንም ሆነ ልጃችንን በጣም ነው የምወዳችሁ። እናንተን ማንም እንዲጋራኝ ወይም እንዲወስድብኝ አልፈልግም። እባክሽ እውነታውን ንገሪኝ፣ አታሰቃይኝ በማለት እያለቀሰ ይለምነኝ ጀመር። እሱ እንደዚህ ሲሆን እኔም አልቻልኩም። እያለቀስኩ አቀፍኩት። ልዕልት የሁለታችን ብቻ ናት፣ በዚያ አትጠራጠር በማለት አረጋገጥኩለት። እምባውን ጠርጎ እና ማን ነው ምን አጥፍተን ነው እንደዚህ የሚያሰቃየን አለኝ። ሁኔታው በጣም ነው የሚያሳዝነው። ልጄን አጣታለሁ ብሎ ፈርቷል። በእርግጥ ይህ ነገር እኔንም አስፈርቶኛል። ግን እሱን ሳየው በጣም አሳዘነኝ። አሁን ለልጃችን ውሸት እንዳይነግሯት ቶሎ መድረስ አለብን አልኩት። እሱም በንዴት ለተናገረው ሁሉ ይቅርታ ጠይቆ መኪናውን አስነሳው። ፈጣሪ ሆይ ቤቴን እንዳታፈርሰው እያልኩ በውስጤ እየተማጸንኩ ነው። ልጄንም ጠብቅልኝ አደራ እያልኩ ለራሴ ያልጎመጉማለሁ። የመውጫ ሰዓቷ ደርሷል። ከ class ከመውጣቷ በፊት መድረስ አለብን። ቀድማ ከወጣች ከኛ ቀድሞ ያገኟታል። የልዕልት ትምህርት ቤት ስንደርስ አርፍደን ነበር። ተማሪዎቹ ከኮሌጅ ግቢ እየወጡ ነው የደረስነው። በፍጥነት ወደ ውስጥ ገባን። ግን ልዕልት የለችም። ጓደኛዋ ሔዋንን ከመጸዳጃ ቤት ስትወጣ አገኘናት። ልዕልት የት እንዳለች ስንጠይቃት የሚያስደነግጥ ነገር ነገረችን። Class ውስጥ እያሉ አንድ ሰው መጥቶ አባትሽ ውጭ እየጠበቀሽ ነው ብሎ እንደወሰዳት ነገረችን። ሁለታችንም ተስፋ በመቁረጥ ተያየን። ወደ ስልኳ ስንደውል ዝግ ነው። ቆይ አሁን ምንድን ነው የምናደርገው አልኩኝ ወገቤን ይዤ እየተንቆራጠጥኩ።
ወደ ፖሊስ ጣቢያ በመሄድ ልጃችን እንደታገተች እናመለክታለን
አለኝ።
ፖሊስ ጣቢያን ብንሄድ 24 ሰዓት እስኪሞላ ጠብቁን የሚሉን፣ ግን ቢሆንም ዝም ከማለት ሂደን ብንነግራቸው ይሻላል። ወደ ፖሊስ ጣቢያ ሄድን። የተፈጠረውን ነገር በዝርዝር ነገርናቸው። እነሱም 24 ሰዓት ይሙላት አሉን። ግን እኛ አላስቻለንም። ከፖሊስ ጣቢያ ወጥተን ልጃችንን መፈለግ ጀመርን። ግን የት እንደምንፈልጋት ስለማናውቅ መንገድ ለመንገድ መንቋለል ሆነ ስራችን። ዮሐንስ መልእክት የሚላክለት ቁጥር ላይ ደጋግሞ ይደውላል። እኔ ደግሞ ለልዕልት እደውላለሁ፣ ግን አይሰራም። ሁለታችንም ተስፋ በመቁረጥ መኪና ውስጥ ቁጭ ብለናል።
ታውቃለህ፣ አንተና ልጄ እስትንፋሶቼ ናችሁ። እናንተን ካጣው አንድም ደቂቃ እንኳን መተንፈስ አልችልም
አልኩት። ስናገር ሲቃ እየተናነቀኝ ነው። እሱም እጄን ይዞ በፍቅር ዓይን ያየኛል። እንደዚህ ሲያየኝ ውስጥ ያለው ጭንቀት ይቀለኛል። ልጃችንን እናገኛታለን። ከዛም በደስታ ህይወታችንን እንቀጥላለን። ደግሞ ቅድም አስታውሼ የተሳሳትሽው ነገር ካለ ያልኩሽ አንቺን ስላላመንኩሽ ሳይሆን ውስጤ ስለፈራ ነው አለኝ። እንደዚህ ሲለኝ ይባስ አስለቀሰኝ። ለ20 ዓመት በፍቅር ቆይተናል። ሕይወቴ እሱ ነው። ስለዚህ ከሱ ተለይቼ መኖር አስቤ አላውቅም። ጭራሽ በዚህ ጊዜ ከሱና ከልጄ መለየት ማለት አሳ ከባህር ተለይቶ እንደመኖር ማለት ነው። የኔ የህይወቴ ባህር ቤተሰቦቼ ናቸው። ስለዚህ ከነሱ እንዳይለየኝ ፈጣሪን እለምነዋለሁ። እዛው መኪና ውስጥ ቁጭ እንዳለን በእኔ ስልክ መልእክት ገባ። እንዳትጨነቂ፣ ልጃችን ከኔ ከአባቷ ጋር ናት። እስካሁን ምንም አልነገርኳትም፣ ግን ማታ እራት እየበላን እነግራታለሁ ይላል። ጭራሽ ከኛ ጋር እራት እየበላሽ ጊዜ ማሳለፍ ከፈለግሽ መምጣት ትችያለሽ ብሎ የሆቴሉን ስም ጽፏል። ዮሐንስም በቃ አብረን ሄደን የሚፈጠረው እናያለን አለኝ። ተመስገን፣ አሁን ልጃችንን የምናገኝበት ትንሽ ፍንጭ አግኝተናል። ሰዓቱም እየደረሰ ስለሆነ እዛው ሆቴሉ አካባቢ ሄደን መኪናችን ውስጥ ቁጭ አለን። ደግሞ ችግሩ ወደዚህ ሆቴል ለመግባት ፕሮቶኮል መጠበቅ ይኖርብናል። ወደ ቤት ላለመሄድ እዛው አካባቢ ልብስ ቤት ፈልገን ራሳችንን ቀያየርን። እኔም ቦርሳዬ ውስጥ ባለው ሜካፕ ፊቴን ሽው አደረግኩት። ደስ የሚል የፍቅር ጊዜ ለማሳለፍ የመጣን ነው የምንመስለው፣ ግን እኛ ልጃችንን ለመውሰድ ነው የመጣነው። እንዲሁም ቤታችንንና ትዳራችንን ለመበጥበጥ ይህን ሁሉ ርቀት የሄደውን ሰው ለማወቅም ጭምር ነው። ሰዓቱ ደርሶ ወደ ውስጥ ገባን።
ምንም ቢፈጠር ራስህን ተቆጣጠር፣ ተናደህ ከልጃችን ፊት የማይሆን ነገር እንዳታደርግ
አልኩት። ዮሐንስ ሲናደድ ምንም አያስቆመውም። ይሄ ነገር ደግሞ ልዕልትን ያስፈራታል። አባቷ እንደዚህ ሲሆን እንድታየው አልፈልግም። ለዛም ነው ንዴትህን ተቆጣጠር ያልኩት። አታስቢ፣ ብቻ ልጃችንን እናገኛት በማለት እጄን ይዞኝ ወደ ውስጥ ዘለቅን። ብዙ ሰው አለ። በአይናችን አማተርን፣ ግን ልጃችንን ልናያት አልቻልንም። መልእክት ወደ ስልኬ ይገባልኝ። የመጀመሪያው floor ላይ ነን፣ አስተናጋጇ ይዛሽ ትገባለች ይላል። ሰውየው እኔ ብቻዬን የመጣው መስሎታል። አንዲት ቆንጅዬ አስተናጋጅ ወደኛ በመምጣት በፈገግታ ሰላምታ አቀረበችልን። እኔን አስተውላ በማየት ተከተሉኝ ብላ እየመራች ወደ አንደኛው floor ወሰደችን። ፊት ለፊት የተዘጋጀው ክፍል ውስጥ እየጠበቁሽ ነው አለችኝ እኔን እያየች። የተዘጋው ክፍል አዳራሽ የሚል ጽሑፍ አለበት። ይሄ ነገር አልጣመኝም፣ ወጥመድ ነው። ግን እኛን ማን ሊያጠምደን ይችላል? ደግሞስ እኛ ማን ስለሆን እንጠመዳለን? እጅ ለእጅ እንደተያያዘን ወደ በሩ ተጠጋን። በሩን ከፍተን ከመግባታችን በፊት ዮሐንስ አይኖቼን እያየ ፍቅሩን ገለጸልኝ። ከዚህ በር ጀርባ ምን እንደሚፈጠር አናውቅም፣ ግን ምንም ይፈጠር ምን በጣም ነው የምወድሽ የማፈቅርሽ በማለት ግንባሬን ሳመኝ። አሁን ይበልጥ መፍራት ጀመርኩ። በሩን ከፍተን በቀስታ ወደ ውስጥ ገባን። አዳራሹ በጨለማ የተዋጠ ነው። መብራት ለማብራት ወደ ግድግዳው ሄደን ግን ልናገኘው አልቻልንም። ስልካችንን አውጥተን ለማብራት ስንሞክር በቅጽበት አዳራሹ በብርሃን ተሞላ። ሙሉ አዳራሹ በሰዎች ተሞልቷል። አብዛኞቹን ደግሞ እናውቃቸዋለን። መድረኩ በአበባና በፊኛ ተውቧል። የሙሽራ መቀመጫ የሚመስል ወንበርም አለ። ወንዶች ሱፍ፣ ሴቶች ደግሞ የሚያምር ቀሚስ ለብሰው ከቦ ያጨበጭባሉ።
Surprise
በማለት ልዕልት ብቅ አለች። የሚያምር ቀሚስ ለብሳለች። ጸጉሯንም ከወትሮ በተለይ ያሳምረዋለች። በእሷ ደንግጠን እንደቆምን ጭራሽ ሌላ የማንጠብቀው ሰው ብቅ አለ። ወንድሜ ከሚስቱና ከልጁ ጋር ከአሜሪካ መጥቷል። እንኳን ለ20ኛ ዓመት የጋብቻ በዓላችሁ አደረሳችሁ በማለት ሁለታችንንም አቀፈን። ይህን እብደት ያቀነባበረው እሱ እንደሆነ እርግጠኛ ነኝ። እሱ እንደዚህ አይነት እብደት ይመቸዋል። እኔና ዮሐንስ በድንጋጤ ይሁን በደስታ ሳናውቀው እያለቀስን ነው። ግን ቀን ሙሉ ያሳለፍነው ጭንቀትና ፍርሃት ነው ያስለቀሰን። ልጃችንን ላለማጣት የነበረን ፍራቻ መጨረሻው ደስታ ሆኖ ስላገኘነው ነው ያስደሰተን። የሥራ ባልደረቦቻችንና ጓደኞቻችን እንዲሁም የቅርብ ሰዎችን ዝግጅቱ ላይ ተጋብዘዋል። የሥራ ባልደረቦቻችንና ጓደኞቻችን እንዲሁም የቅርብ ሰዎቻችን ዝግጅቱ ላይ ተጋብዘዋል። ወንድሜም ከነቤተሰቦቹ ነው የመጣው። ልጄ ልዕልት ሜካፔ ልታስተካክል ወደ መታጠቢያ ቤት ይዛኝ ሄደች። ውድ እናቴ፣ ቆንጆ ስለሆንሽ ብዙም ሜካፕ እንደማያስፈልግሽ አውቃለሁ፣ ግን ስለደነገጥሽ ፊትሽ ላይ ያለውን ላብ እናጠፋዋለን በማለት ከቦርሷ የምትቀባባኝን ነገር ማውጣት ጀመረች። እያለቀስኩ አጥብቄ አቀፍኳት። በሕይወቴ እንደ ዛሬ ፈርቼ አላውቅም። ልጄ ሁሉ ነገሬ ናት። አቅፊያት ሳለቅስ እሷም አይኖቿ እንባ ሞሉ። በጣም ፈርቼ ነበር፣ ቀኑ በጣም ረዥም ነበር አልኳት። ልዕልት እጆቼን ይዛ በይቅርታ አይን እያየችኝ ነው። ላጎቴ ሌላ እቅድ እንድናቅድ ነግሬው ነበር። ከዚህ የተሻለና እናንተን የማያስጨንቅ ነገር እንድናደርግ ብዬው ነበረ አለችኝ። ይህን የእብድ ስራ ከወንድሜ ውጭ ሌላ ሰው እንደማያደርግ አውቃለሁ። እሷ ምንም ብትለው አይስማማም። እሱ እብደትና ሰውን ማስጨነቅ ያስደስተዋል። አውቃለሁ። በቃ አጎትሽ እንደዚህ አይነት ነገር ይመቸዋል። ለሁሉም ነገር እናመሰግንሻለን ልጄ አልኳት። አባቷም እኔ እናቷም በጣም እንደምንወዳት ነገርኳት። የሁለታችንም አይኖች የደስታ እንባ ቀረሩ። ተሳስቀን ሜካፓችን እንዳይበላሽ ማልቀስ የለብንም በማለት ተያየን። በዚህ መሃል ሰራተኛችን አስቴር በሩን ከፍታ ፕሮግራሙ ሊጀመር ነው አለችን። አስቴርን ጠዋት እረፍት እንድትወስድ ከቤት ያስወጣናት እኛ ነን። ግን እሷም ይህንን እቅድ ታውቅ ነበር። 20ኛ ዓመት የጋብቻ በዓላችንን በዚህ መልኩ አከበርን። ቀኑ እጅግ ረዥምና አስጨናቂ ቢሆንም መጨረሻው ግን ደስ የሚል ነበር። ከዓመታት በፊት የነበረውን ሕይወቴን ሳስታውስ ነው ያልኩት። ከባሌ ውጪ ከሌላ ወንድ ጋር ምንም ነገር እንዳልነበረኝ ባውቅም ከመፍራት የተነሳ ነበር ራሴን ማመን ያቃተኝ። ግን ምንም የተበላሸና የተሳሳተ ነገር የለም። እኔም ለባሌ ታማኝ ነኝ። ልጄንም ከሱ ነው የወለድኳት። ፊት ለፊታችን የተቀመጠውን ትልቅ ኬክ በመቁረስ ነበር ፕሮግራሙን የጀመርነው። ዮሐንስ ወደ ጆሮዬ ጠጋ በማለት ይቅርታ የኔ ቆንጆ ሚስት በማለት አሽኮረመመኝ። ደስ የሚል ፕሮግራም ነበር ያዘጋጁልን። ግን ቀኑን ሙሉ ያሳለፍኩት ጭንቀት የወንድሜ እቅድ መሆኑን ስሰማ ተናደድኩኝ። ወደሱ በመሄድ ፊቴን አኮሳትሬ ፊት ለፊቱ ቆምኩኝ። የቀኑ እቅድ በጣም የሚያስጠላ ነበር። ሌላ እቅድ አጥተህ ነው እንደዚህ የሚያስጠላ ነገር ያደረግከው? ደግሞ ልጄንም ተባባሪ ያደረካት አልኩት። እሱም ፈገግ ብሎ አየኝ። ያው ትንሽ ላስጨንቃችሁ ብዬ እኮ ነው ውዷ እህቴ በማለት አቀፈኝ። እቅዱ ቢያናድደኝም ወንድሜ በቃ እንደዚህ ነው። ደግሞ ናፍቆኝ ነበር። ለዓመታት አልተገናኘንም። ተቃቅፈን ናፍቆታችንን ተወጣን። ልክ እንደ አባቴ ነው። ለእኔ ብቻም አይደለም ለልዕልትም እንደ አባት ነው የሚሆንላት። በጣም ነው የሚወዳት። ወንድሜ 20ኛ ዓመት የጋብቻ በዓላችንን ቀን ሙሉ ሲያስጨንቀን ውሎ ምሽት ላይ ፌሽታ አደረገው። አበቃው። ከፊያሜታ አማሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።